ማለት እኔ ማለት የምፈልገው ማንም ከማንም አያንስም። አንድ ነገር እንድነግራችሁ የምፈልገው ማንም ከማንም አያንስም። ግን መከባበርና ተከባብሮ ተደማምጦና በይቅርታ ማለት በማይሆን አላቅሽም አላቅሽም ማለት እኮ መብቷ ነው። አላወቅኳትም። የተዘጋጀው ሁሉንም የሚያሳትፍ ነገር ነው። መድረክ ላይ እኔ ነበርኩ። መድረክ ላይ ብትመጣም ምናልባት ብዙዎቹ አያውቋትም እና አለችው አይደለም። ስለዚህ አላቅሽም ማለት ህብረተሰብ ማህበረሰብ ወጣችሁ ነው 24 ሰዓት ሙሉ ማህበረሰብን ስትሳደቡ ነበር።
እንዴት አመሻችሁ? ሳሪ፣ ታሜ፣ ጆከር ሁላችሁም ሰላም ብያለሁኝ።
ሰላም ፎዚ፣ እንዴት ነሽ?
አለው አልሐምዱሊላህ።
ፎዚዬ እንዴት አመሸሽ?
አለው ሳሪ፣ እንዴት ነሽ? በጣም simple የሆነ ነገር፣ በጣም ማለት ይሄን ያህል ሊለጠጥ የማይገባ ነገር ወደ ብሔር ወስዶ በዚህ መንገድ መውሰዱ ተገቢ አይደለም። አንዳንድ ጊዜ እኮ እንረሳለን። የሆነን ሰው ቅርባችን ሆኖ ራሱ የምንረሳው ሰው አለ እና ይሄ እዚህ ደረጃ ራሱ የሚያዳርስ አልነበረም። አለማስታወስ በራሱ በቃ መርሳት ነው አይደል እንዴ? እኔ ካላስታወስኩኝ ወይ አላቃትም ብዬ ብል ይሄ ኃጢአት አይደለም። እኔ ግን ሳሪ፣ እኔ እንደሚመስለኝ ከሆነ ልጅቷ ጋር ክፋት የለም፣ ግን የሆኑ የተወሰኑ ሰዎች መሸጋገሪያ ድልድይ እያደረጓት ያለ ነው የሚመስለኝ እኔ የሚሰማኝ። ማለት እንደዚህ ይሄ further ሄዶ የሚያነጋግር ነው ብዬ አላስብም። ከዛ በኋላ የሰራችው አንድ ቪዲዮ ነበረ፣ አይቼዋለሁ። ያንን
ነው። ልጅቷ መጣለች። ንግስቲ፣ moderator ኦች እስኪያስገቧት የምትለውን እንስማት መጨረሻ።
እኔ ግን
በጣም ነው የምናከብርሽ። አንድ ጊዜ ፎዚ፣ እሷ በየ2 ደቂቃው
ወይ ራስዬ እንዴት ነህ? ሰላም?
ከሌላ ቦታ መልእክትና ሌላ ነገር ይዛ እየመጣች እንደዚህ አይነት የሚባል ነገር አይሰራም። የተነጋገርነው ሁለታቸው ብቻ ገብተው እንደሚነጋገሩ ነው። 11,000 ሰው ገልብጠ አሹ mute አድርግ። ምን አገባ? Mute አድርግ። ምን አገባ? አንደኛው ተሳዳቢ አንተ እኮ ነህ።
Mute አድርግ። አንተ ምንድን ነው? እናንተ እኮ ናችሁ ማህበረሰብ ስትሳደብ ነበር።
አንደኛው ተሳዳቢ።
እኔ ግን እንደ ሀሳብ አሁንም ሳርዬ፣ አሁንም በተረጋጋ መንፈስ ይሄ አሁን ከሌሎች ሰዎች የሚመጣውን ጫና ወደ ጎን እናድርግና፣ ምክንያቱም እኔ personally እንደ ፎዚ ራሴን ወክዬ ልናገር እችላለሁኝ። ማህበረሰብ ግን በእኔ የተነሳ መነሳት የለበትም። የሀዲያም ማህበረሰብ የአማራ ማህበረሰብ በጣም የተወደደ የተከበረ ማህበረሰብ ነው እና እኔ እንደኔ እንደ ግለሰብ በእኔ የተነሳ ማህበረሰብ የሚነካ ከሆነ ይሄ ትልቅ ስህተት ነው፣ ዝቅጠትም ነው እና ከ emotional ነት እንውጣ። እኛ የምንናገራቸው ነገሮች ሰውን ወደ ስህተት የሚወስድ ከሆነ አንዴ ቆም ብለን እናስብ። ይቅርታ መጠየቅ ደግሞ ትልቅነት ነው። ማህበረሰብ እንደ ማህበረሰብ መነካት የለበትም። ስለዚህ የሆነን ሰው attack ለማድረግ ታስቦ እዚህ ጋር ንግስቲ መሸጋገሪያ ድልድይ መሆን የለባትም። በጣም ከተወደደ ከተከበረ ማህበረሰብ የመጣች ልጅ ናት። አንዳንድ በጣም ውስን የሚባሉ ሰዎች ናቸው አሁን ይሄንን የሚያደርጉት የሚመስለኝ እኔ። ስለዚህ መሸጋገሪያ ድልድይ መሆን የለባትም ንግስት። ሳሪ እንደ ማህበረሰብ አንስታ የተናገረችው ካለ ይቅርታ የማትጠይቅበት ምንም ምክንያት የለም። ስለዚህ ንግስቲ እባክሽ እባክሽ እንደው በፈጠረሽ ፈጣሪ ይዤሻለሁኝ፣ ቀና ልብ እንዳለሽ ታስታውቂያለሽ። ምክንያቱም ከዛ በኋላ ይሄ ግርግር ከተነሳ በኋላ አንድ የሰራሽው ቪዲዮ አለ። ያንን ቪዲዮ አይቼዋለሁኝ እና ከስሜታዊነት ውጪ ማንም ሰው የራሱን ሀሳብ አምጥቶ እንደዚህ አድርጊ እንደዚህ በሚልሽን ያንን ታየውና አንቺ ውስጥሽ በእርግጠኝነት ለሳሪ መጥፎ አመለካከት እንደሌለሽ እርግጠኛ ነኝ። ሳሪም ለአንቺ መጥፎ አመለካከት በጭራሽ ሊኖራት አይችልም። ግን በቃ የአጋጣሚ ጉዳይ የተናገረችውን በሌላ መንገድ ወስደውታል። አንቺ ጋር ሲደርስ ሌላ መልእክት እንዲኖረው ሆኗል። ስለዚህ ሆን ብለው ለማጣላት የሚሄዱትን ሰዎች ወደ ጎን ታያቸውና ከስሜታዊነት ወጥታችሁ ይሄ ሁሉ ሰው እናንተን ነው ቁጭ ብሎ የሚጠብቀው። በነገራችን ላይ ካለው ፍቅር የተነሳ እናንተ እንድትስማሙ እንጂ ጸብ ለመፍጠር ደቂቃ አይፈጅም፣ ደቂቃ። ስለዚህ እንድትስማሙ ፍቅር እንድታወርዱ ነው ይሄ ሁሉ ነገር እየተደረገ ያለው። በተቻለሽ መጠን አንቺም ከስሜታዊነት ውጪ፣ ሳሪም ከስሜታዊነት ወጥታ ይሄንን ነገር እንፍታው እባክሽ።
ሳሪ።
አመሰግናለሁ።
እንስት ሳሪ፣ okay፣ ወደ ሀሳብ ስገባ እነዚህ ሰዎች ህጻናት አይደሉ። ሁለቱም ሳሪቾም ይችም እህታችን ህጻናት አይደሉ። ሲቀጥል ንግስት ሀሳብ እየተቀበልሽ እንደምትመጪ we are know፣ በቃ እናውቃለን። So አንቺ ህፃን አይደለሽም።
ሴትዮ ስለጠራች ነው የሄድኩት።
No ወይ በተደጋጋሚ ስልክ ስታነሺ በተደጋጋሚ ሀሳቦችሽ
እና እየጠሩ እኮ ነው። ምን ሆነ ነው? አንተ ምን አገባህ? እኔ እና እሷ እኮ ነው እዚህ ቤት ማውራት አልችልም። አንተም ራስህ ውረድ፣ ውረድ። አይመለከት። እኔ እና ሳራ ነች ማውራት ያለብን።
አሎ አስጨርሽ።
ምን ነው የሚያስጨርስ? አንተ ምን አገባ?
Mute አድርጊና አስጨርሽ። የተሰደበው የኔ ማህበረሰብ መሰለኝ። Mute አድርጊ አንዴ።
አሀ፣ እኔ ማህበረሰብ ተሰድቧል እኮ፣ ደቡብ ተሰድቧል እኮ። ምን አገባህ አንተ? እኔ እና ሳራ ነው ማውራት ያለብን። ማንም አይመለከትም እዚህ ጋር። እኔ ያጠፋሁት ነገር ካለ ይቅርታ ይላለሁ ብዬ ያለ አይደል? እሷ የተናገረችው ነገር ካለ ይቅርታ ትጠይቃለች። እኔ ህፃን ልጅ አይደለሁም። እኔ ስሜታዊ ያልሆንኩም መዳም ቤት ነው የሚሰራ። ሲጠሩ ነው የሄድኩት እና የሚደውሉት ሁሉም ኧረ በኢየሱስ ስም።
ንግስትዬ፣ ወደ ይቅርታው የምትይው ነገር እንጨርስና አንቺ እግዚአብሔርን የሚያውቅ ሰው እኮ በቃ ወዲያው ነው ወደ ይቅርታ የሚገባው። ከይቅርታ መከበር ነው እንጂ ምንም የምትጎጂው ነገር የለሽም።
እኔ እያጠፋሁት ነገር ካለ አሁንም እጠይቃለሁ እኮ። እኔ ይቅርታ ሩሩ ልብ ያለኝ ሴት ነኝ። ይቅርታ ይላሉ እያጠፋሁት ነገር ካለ። እኔ live ላይ ከፍቼ እሷን ከሰደብኩት ደግሞ አማራንም ከሰደብኩት እንዴት ድብና አድርጌ እጠይቃለሁ። ግን አሁንም እየተነጋገረ እኔና ሳራ፣ እኔ ሳራን እንደዚህ ነች ብዬ፣ እንደዚህ አርጋለች ብዬ፣ even እሷ የተናገረች እኔ ምንም አልተናገርኩም። ዝም ብዬ መዝሙር እየዘመርኩ እኮ ነው። ጌታ እኔንም ሰው ፊት ለፊት አሳየኝ፣ እንደዚህ ተሸለምኩት እያልኩ እያወራ ነው እንጂ ምንም የተናገርኩት ነገር የለም እኮ እኔ። እሷ ነች እኮ live ላይ እያወራች ምን እያለች ያለችው። እኔ live ላይ በሀዲያ ልጆች ይገባል አንድ ሰው ማይሳደቡት ካለው ይግቡና እኔ የተናገርኩት ድምፅ በሀዲየኛ ካለ ያውጡ። እኔ ይቅርታ እጠይቃለሁ። እንደዚህ ብለሻል የሚባለው ድምፅ even እኔ ቤት ሲያወሩ እንደዚህ አትበሉ። እኔና ሳራ የምናወራ ቦታ ካለ እናወራለን ያልኩት እንጂ እኔ ምንም የተናገርኩት ነገር የለም። እሷም ያነ የአማራ ልጆችም ተሳድባል፣ የደቡብ ልጆችም ተሳድባል። 50-50 ነው። ግን እኔን እሷን የሰደብኩት ማህበረሰቧ እሷን ሳራን፣ ሳራ ባሏና ሳራን የሰደብኩት ነገር ካለ ድብና አድርጌ ጠይቃለሁ። ስለዚህ እኔ ምንም ያጠፋሁት ነገር የለም። እሷ ነች እኔን የነካችኝ እንጂ ያቋሸሸችው አናቃትም ብላ ሰው።
ንግስት፣ ንግስት፣ እየሰማሽኝ ነው?
የምትሉት ነገር ካለ በሉና በቃ።
ወይዬ፣ እየሰማው ነው ውዷ።
አንድ ጥያቄ ልጠይቅሽ። በጣም የቅርብ ዘመድ ብለሽ የምትይው ሰው ስሙ ጠፍቶብሽ አያውቅም? ረስተሽው አታውቂም? ረጅም ዓመት ሳትተያይ ቆይተሽ አይደለም social media ላይ አሁን ይኸውልሽ፣ ይሄ ከስሜታዊነት ወጥተን እርቅ የምትለዋን ቃል ብቻ ነው እሺ ይዘን የምናወራው። ረስተሽው አታውቂም? አጋጥሞሽ አያውቅም እንደዚህ? ምናልባት ከዚህ በፊት በሆነ ነገር በእርዳታ ዙሪያ ትተዋወቁ ይሆናል፣ አብራችሁ ሰርታችሁ ሊሆን ይችላል። ማለት አሁን እንደው በቃ በጣም በመልካም ጎኑ እናስበው እንበልና አንቺ ብትረሹና እኔና አንቺ በአንድ ጉዳይ ላይ አብረን ሰርተን ረጅም ጊዜ ሳንተያይ ሳንነጋገር ቆየን እንበልና ረሳሽኝ።
እና ፎዚን ታውቂያታለሽ ወይ ተብለሽ ስትባይ አላቃትም፣ እስክታስታውሽኝ ድረስ አላቃትም ብለሽ ብትይ መጥፎ side አለው ውዴ? ከዛ ያንቺንም እመጣልሻለሁ።
አይደለም፣ ሳራ የተናገረችው ነገር እሱ አይደለም እኮ፣ መድረክ ላይ እራሱ ብትመጣ አላቃትም ነው ያለችው።
Record ኡን ሰምቼዋለሁ ንግስትዬ፣ ይኸውልሽ record ኡን ሰምቼዋለሁ።
ያ ከሰማሽ እንደዚህ ጥያቄ መጠየቅ አይጠበቅብሽም እኮ።
ያለችውን ልድገምልሽ record ኡን።
ስለዚህ ሰው አውቆ ምን እንደሆነ የሚሰራ አውቆ ነው ማለት የደቡብ ልጆች ናቸው እኔን የመረጡት። ስለዚህ ግዴታ እሱ አንድ ግለሰብ ማወቅ ንግስጣችሁን ማወቅ አይጠበቅባትም። ተረዳሽኝ?
ማሬ፣ ይረሳል እኮ፣ እኛ እኮ የሰው ልጆች ነን። የሰው ልጆች አይደለም።
አሁንም ቢሆን እሷ ብታቅም ባታቅም ለእኔ ምንም የምትጨምርም የምትቀንስም ነገር የለም። ግን እሷ የተናገረችው ነገር ነው እንጂ ሰው ማለት እየተናደደ ያለው ምንም የተናገርኩ ነገር የለም እኮ። ስለዚህ እሷ ነች እኔን ይቅርታ መጠየቅ አለባት እንጂ እኔ ይቅርታ አልልም። Ever never። ያጠፋሁት ነገር ሌላ ብሔር ከሰደብኩት ድብና አድርጌ ይቅርታ እላለሁ እንጂ ከዛ ውጭ እኔ ምንም ማንንም እኔ ይቅርታ አልጠይቅም ስላልሰደብኩ። አሀ።